ሞክረን ነበር። ነገር ግን እዚሁ ያው ምላሽን አግኝተናል ከሳቸው ማለት እንችላለን።
ቀጣዩ ጠቅላይ ሚኒስተርስ ማን ሊሆን ይችላል? በኃይሉ መዲቅሳ ተጻፈ። በርናባስ ሞላ እንደሚከተለው አቀርበዋለሁ። መልካም ቆይታ። በኢህአዴግ መንግስት ዘመን አንድ ሰው ስልጣን የሚሰጠው በምን መመዘኛ እንደሆነ አይታወቅም። በህዝብ ብዛት፣ በትጥቅ ትግል በነበረው ተሳትፎ፣ በተሰሚነት፣ በእውቀት ወይስ በሌላ? ለምሳሌ ክልሎች የህዝብ ብዛት መሰረት ያደረገ ርዕሰ መስተዳድር አላቸው። በአማራ ክልል ለዘመናት ርዕሰ መስተዳድር ሆነ ምክትሉ አማራዎች ናቸው። አገው ወይም ኦሮሞ አሊያም ቅማንት አንድም ጊዜ ርዕሰ መስተዳድር ሆነ ምክትል ሆነውም አያውቁም። 56 ብሔረሰብ ያለው ደቡብ ክልልም ተመሳሳይ ነው። ስልጣኑ ከወላይታ ከሲዳማ ወጥቶ አያውቅም። ኦሮሚያ ውስጥም በርካታ አማሮች፣ ትግሬዎችና ሌሎች ይኑሩ እንጂ ርዕሰ መስተዳድርነት ሆነ ምክትልነት አግኝተው አያውቁም። እንዲያውም እነዚህ የህብረተሰብ ክፍሎች በካቢኔ ውስጥ፣ በክልሉ ምክር ቤት ሆነ በፌዴራል ፓርላማ ውስጥም ውክልና የላቸውም። በነገራችን ላይ በኦሮሚያ ክልል የሚኖሩ አማሮች ከቤንሻንጉል ሆነ ከጋምቤላ፣ ከሐረሪም ሆነ ከአፋር ክልል በቁጥር ብዙ ናቸው። ከ4 ሚሊዮን እንደሚበልጥም ይገመታል። ይህንን ያህል ህዝብ ያለው ውክልና ማስተዳደር ምን የሚሉት ፌዴራሊዝም ነው? ይሄ ሁሉ የሚያሳየን በክልሎች ስልጣን የሚሰጠው ከበዛው ህዝብ ውስጥ የመጣ ሰው ቅድሚያ በመሰጠቱ መሆኑ ነው። በኢህአዴግ አጋር ክልሎችም ተመሳሳይ ነው። ይሄ ያልተጻፈ ህግ ነው። በፌዴራል ያለው የስልጣን መነሻ ግን ግልጽ አይደለም። ለምሳሌ ላለፉት 23 ዓመታት የሀገሪቱ ፕሬዝዳንቶች ከኦሮሚያ ናቸው። ክልሉ ብዙ ህዝብ ስላለው ነው ብለን እንዳናምን ጠቅላይ ሚኒስተር የመጡት ብሔርና ክልሎች ከሌሎች አንጻር ከታየ አነስተኛ ሆኖ እናገኘዋለን። ክልሉ ብዙ ህዝብ ስላለው ነው ብለን እንዳናምን ጠቅላይ ሚኒስተር የመጡት ብሔርና ክልል ከሌሎች አንጻር ስናስተያየው አነስተኛ ሆኖ እናገኘዋለን። ለተከታታይ የስልጣን ዘመናት የአገሪቱ ርዕሰ መዲና ከንቲባዎች ኦሮሞዎች መሆናቸውን አይተን ከተማዋ በኦሮሚያ የተከበበች ስለሆነች ነው እንዳንል በአዲስ አበባ 56% የሚሆነው ነዋሪ አማራ ነው። እንደ 1999 አቆጣጠር የህዝብ ቁጥር ስልጣን መስጫ መስፈርት ከሆነ ኦህዴድ ቢያንስ ለምን ምክትል ሊቀመንበርነት በኢህአዴግ ቤት አግኝቶ አያውቅም? ሊቀመንበር ሆኖም አያውቅም። መመዘኛ እውቀት ነው እንዳንል አዳጋች ነው። በእውነት የስልጣን መመዘኛ አቅም ከሆነ ከአቶ ኃይለማርያም ደሳለኝ የተሻለ ሰው ከኦሮሚያ ከትግራይም ሆነ ከአማራ ቸግሮ ነው? ቢያንስ በክልሎች በህዝብ ብዛት ስልጣን እንደሚታደል በክልሎች ውክልና በቆመው የፌዴራል መንግስት ውስጥ ምክትል ሊቀመንበር ለማግኘት ኦህዴድ ለምን አልታደለም? በእውነት ከአቶ ደመቀ መኮንን የተሻለ ሰው ከኦህዴድ አሊያም ከህወሓት ቸግሮ ነው? መልሱ አይታወቅም። ከዚህ መነሻ ነው እንግዲህ ቀጣዩን ጠቅላይ ሚኒስተር ለመተንበይ የሚያስቸግረን። ሌላው ቀርቶ ከየትኛው እህት ድርጅት እንደሆነ እንኳን አይታወቅም። እርግጠኛ መሆን የሚቻለው ግን ከአጋር ድርጅቶች እንደማይሆን ነው። ሶማሌ ሆነ አፋር፣ ጉምዝም ሆነ አዊ የኢትዮጵያ ጠቅላይ ሚኒስተር የመሆን እድላቸው ኢህአዴግ በፓርቲው ደንብ ዘግቶታል። የአገሪቱ ጠቅላይ ሚኒስተር ለመሆን በቅድሚያም የኢህአዴግ ሊቀመንበር መሆንን ይጠይቃልና። የሆነው ሆኖ ካሁን በፊት የህወሓት ሊቀመንበር ስለነበሩና ብአዴንም ለዘመናት ምክትል ሆነው ስለኖሩ በአሁኑ ወቅትም ኦህዴድ ቢያንስ ምክትል አያጣም። ደኢህአዴን ሰሞኑን እያደረገ ባለው የማዕከላዊ ኮሚቴ ስብሰባ ሊቀመንበር ከቀየረ አቶ ኃይለማርያም በቀጥታ ጠቅላይ ሚኒስተራቸውን ያጡታል። እናም ቦታውን ኦህዴድ የሚያገኙበት እድል ሰፊ ነው። ሰውየው ማን ይሆናል ከተባለ ግን አነጋጋሪ ይሆናል። በበኩሌ ለማና አብይ ለጠቅላይ ሚኒስትርነት እንደማይታጩ እርግጠኛ ነኝ። ካሁን በፊት አባዱላና በረከት ለምን ተመለሱ በሚል ርዕስ በድሬቲዩብ ለመግለጽ እንደተሞከረው ከአብይና ለማ አንዳቸው በጭራሽ የኢህአዴግ ሊቀመንበር ሊሆኑ አይችሉም። እናም ማን ሊሆን ይችላል? በበኩሌ የውጭ ጉዳይ ሚኒስተሩና የኦህዴድ ምክትል ሊቀመንበር ወርቅነህ ገበየሁ ጠቅላይ ሚኒስተር ሊሆኑ ይችላሉ። ይህ እንዲሆን ግን በቅድሚያ ኦህዴድ ለማን ከሊቀመንበርነት ማንሳት አለበት። ይህ እንዲሆን ስብሰባ ላይ ያለው ብአዴን ሊቀመንበሩን ቀይሮ መምጣት አለበት። ምናልባት ብአዴን ጠቅላይ ሚኒስተር ከሆነ ኦህዴድ ምክትል መሆኑ የማይቀር ነው። ያኔ አቶ አባዱላ ምክትል ሊሆኑ ይችላሉ። ዙሮም ተጠቅልሎም ኦህዴድ ዘንድሮ ስልጣን አያጣም።
ሰላም።
ዳዊት በጋሻው ከዜና ክፍል። ዳዊት እንደምን ዋልክ?
እንደምን ዋላችሁ ሰይፉ።
ቅድም እንግዲህ የተወሰነው ነገር እኛ ለመግለጽ ሞክረናል። አንተ ደግሞ ምናልባት በጉዳዩ ላይ የምትለው ነገር ካለ እስኪ ቀጥል።
አዎ፣ ቅድም በሰበር ወሬ እናንተም እንዳላችሁት የሀገሪቱ ጠቅላይ ሚኒስትርና የፓርቲው ሊቀመንበር ከኃላፊነታቸው ለመልቀቅ ጥያቄ ማቅረባቸው ተሰምቷልና ይህ እንግዲህ ያው ከሚሌኒየም ወዲህ ከተሰሙ የሀገሪቱ ፖለቲካ ወሬዎች ትልቁ ነው። በተለይ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ህልፈት በኋላ በሀገሪቱ ፖለቲካ የተከሰተ በጣም ትልቅ ወሬ ነው ማለት እንችላለን። ምክንያቱም ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ብቻ አይደሉም፣ የኢህአዴግ ሊቀመንበር ናቸው። የክልላቸውን ፓርቲ የደኢህዴንም ሊቀመንበር ናቸው። የጦር ኃይሎች ጠቅላይ አዛዥም ናቸው። ከዛ በተጨማሪም በርካታ የቦርድ ሰብሳቢነት ኃላፊነት አለባቸውና የእሳቸው መልቀቅ በጣም ትልቅ ዜና ነው። አሁን የሀገሪቱ ያው state media የሚባለው የኢቢሲ በኃላፊነታቸው ይቀጥላሉ ምላሽ እስኪገኝ ድረስ እያለ ነው። ምክንያቱም ጥያቄው ለድርጅትም ለመንግስትም ነው ያቀረቡትና በድርጅት በኩል በኢህአዴግ በኩል ማለት ነው ጥያቄው ቀርቦ ምላሽ ለሳቸው እስኪደርሳቸው ድረስ እንደዚሁም ደግሞ ለመንግስት ጥያቄውን አቅርበዋል። ጥያቄው ምላሽ እስኪያገኝ ጠቅላይ ሚኒስትርም የድርጅቱም ኃላፊ ሆነው ይቆያሉ። ያው እንደ ኢትዮ ኤፍኤም እኛም ነገሮችን ለማጣራት ከደቂቃዎች በፊት ጥያቄዎችን ለመጠየቅ ለመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ ወይም ደግሞ የመንግስት ቃል አቀባይ ናቸው የኮሚኒኬሽን ሚኒስትሩ፣ ለሳቸው ደውለን ስልክ አይነሳም። ነገር ግን የጠቅላይ ሚኒስትር ጽህፈት ቤት የሚዲያና ኮሚኒኬሽን delivery ኃላፊው አቶ ዛዲግ አብርሃ የቀድሞ የኮሚኒኬሽን ሚኒስትር ዴታ እሳቸው ጋር ደውለን እሳቸው ስብሰባ ላይ እንደሆኑ ነግረውናል። ያው እንግዲህ የሀገሪቱ state media ው ነው እንግዲህ ይሄንን ይፋ ያደረገው። እንግዲህ ትልቅ ወሬ ነው ማለት እንችላለን። ምክንያቱም ጠቅላይ ሚኒስትሩ መልቀቅ
ምናልባት አሁን ኢቢሲም ላይ አለ አይደለ? ምናልባት መስማት የምንችል
የሰው ሕይወት መጥፋት፣ ከአካባቢያቸው የመፈናቀል፣ እንደዚሁም ደግሞ የንብረቶች መውደም፣ ኢንቨስትመንትን የማስተጓጎልና እንደዚሁም ኢንቨስትመንቶች እንዲወድሙ በማድረግ የተከሰተውን ችግር ለመቅረፍ እንዲያስችላቸው በኢህአዴግ ደረጃም በመንግስት ደረጃም የተለያዩ ሪፎርሞችን በመጀመር እነዚህን ሪፎርሞች ለማሳካት ጥረት በሚያደርጉበት ወቅት ላይ እንገኛለን። እኔም በበኩሌ
የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ የሚተካ
ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው
ይመርጣል ብዬ ሙሉ በሙሉ አምናለሁ።
የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ
በተመሳሳይ ድርጅቱ እተማመናለሁ። ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ
የሀገራችን የተከበረው የሕዝብ ተወካዮች ምክር ቤትም እንደዚሁ የጠቅላይ ሚኒስትርነት ኃላፊነቴን ለመልቀቅ የጠየቅኩትን ጥያቄ ይቀበለዋል የሚል እምነት አለኝ። እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው። ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ። በዚህ መሰረት የመልቀቂያዬ የመጨረሻ ውሳኔ በሚመለከታቸው አካላት ይሰጣል ብዬ ተስፋ አድርጋለሁ። በእነዚህ ተቋማት ውሳኔው እስከሚጸድቅ ድረስ የተሰጠኝን ኃላፊነት የምቀጥል ይሆናል። ስለዚህም መላው የኢህአዴግ አባላት እና የኢህአዴግ መዋቅር በሙሉ በሚቀጥለው ጊዜ የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ መንገድ የሚተካኝን የኢህአዴግ ሊቀመንበር ይመርጣል ብዬ ሙሉ በሙሉ አምናለሁ። በተመሳሳይ መንገድም ድርጅቱ በሚመርጠው መሰረት የሀገራችን የሚተካኝ ጠቅላይ ሚኒስትርም ይሰየማል ብዬ እተማመናለሁ። ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ። በዚህ አጋጣሚ መላውን የሀገራችንን ሕዝቦች በተለይም ደግሞ የሀገራችንን ወጣቶች አደራ ለማለትና በአጽንኦትም ለመጠየቅ የምፈልገው ሀገራችን የጀመረችው ፈጣን የልማት እንቅስቃሴ በለጋ ደረጃ ያለ ዴሞክራሲ እንዲጎለብት ለማድረግ የመድበለ ፓርቲ ዴሞክራሲ ስርዓታችን ይበልጥ መጎልበት ያለበት እንደሆነና የፖለቲካ ምህዳሩ ይበልጥ መስፋት እንዳለበት አምናለሁ። ለዚህም ኢህአዴግ እና መንግስት የጀመራቸው ስራዎች ተጠናክረው መቀጠል ያለባቸው እንደሆነ በጽኑ እንደዚሁ አምናለሁ። ከዛም ባሻገር ድህነት የሁሉም ነገር መጥፎ መሰረት ስለሚሆን ድህነትን ለመናድ ፈጣን ልማትን በሀገራችን ለማረጋገጥ የተጀመረውም ስራ ተጠናክሮ መቀጠል ያለበት ይሆናል። አሁን ሀገራችን የገባችበት ሁኔታ እጅግ አሳሳቢ ነው። ይህን አሳሳቢ ሁኔታ ለመቅረፍ መላው የሀገራችን ሕዝቦች ከዚህ በፊት የተለመደው ኢትዮጵያዊ የመቻቻልና የመከባበር ሁኔታ እንዲቀጥል፣ አብሮነታችን እንዲጎለብት፣ እንደዚሁም ደግሞ የድርሻቸውን ሲጫወቱ የመጡበትን የልማት እንቅስቃሴ አሁንም እንዲያስቀጥሉ በዚህ አጋጣሚ ማደራ ለማለት እፈልጋለሁ። በቀጣዩ ጊዜም የመጨረሻው የስልጣን ሽግግር በተከበረው የሕዝብ ተወካዮች ምክር ቤት በሚከናወንበት ጊዜ በበኩሌ ያለኝን መልእክት የማስተላልፍ ሆኖ አሁን የደረስንበትን ደረጃ ግን ህዝቡ እንዲያውቀው ማድረግ ስለሚያስፈልግ ህዝቡ የመፍትሄው አካል እንዲሆንና በሀገራችን ዋስትና ያለው ሰላም እንዲረጋገጥ፣ ዘላቂነት ያለው ዴሞክራሲ እንዲሰፍን፣ መልካም አስተዳደርን እንዲጎለብት ለማድረግ የህዝቡ ሚና ከመቼውም ጊዜ በላይ አስፈላጊ እንደሆነ በጽኑ አምናለሁ። ስለዚህም በእነዚህ ሂደቶች ሁሉ እኔም የበኩሌን ድርሻ በቀሪ ዘመኔ ለማበርከት ዝግጁ ነኝ። ስለዚህም መላው የሀገራችን ህዝቦች ከዚህ አስከፊ ሁኔታ ወጥተን ወደ የሚታወቀው ሰላማችንና የልማት እንቅስቃሴያችን እንድንገባ ከአደራ ጭምር ለመጠየቅ እፈልጋለሁ። አመሰግናለሁ።
ያው እንግዲህ ቀደም ሲል ጠቅላይ ሚኒስትር ኃይለ